بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. فقد أخبر الله سبحانه وتعالى عن الجنة في القرآن الكريم في غير ما آية. الله سبحانه وتعالى ለአማኞች ተስፋ የሰጣቸውን፣ ቃል የገባላቸውን ጀነት በቁርአን ላይ ውስጧ ያሉትን አጠቃላይ መጣቀሚያዎች፣ ደስታዎች አላህ ስብሓነሁ ወተዓላ አውስቷል። አማኞች ወደዚህ መልካም ነገር እንዲነሳሱ፣ ኸይርን እንዲፈልጉ፣ ወደ አላህ ስብሓነሁ ወተዓላ እንዲቃረቡ። ከነዚህ አንቀጾች ውስጥ አላህ ስብሓነሁ ወተዓላ ምን ይለናል? መሰሉ ልጀነት አለቲ ውዒደ ልሙተቁን ፊሃ አንሃሩ ሚን ማኢን ገይሪ አሲን وأنهار من لبن لم يتغير طعمه وأنهار من خمر لذة للشاربين وأنهار من عسل مصفى ولهم فيها من كل الثمرات ومغفرة من ربهم. الله سبحانه وتعالى የጀነትን ምሳሌ ወይም ውስጧ ያለውን ሓሏን ይነግረናል። ለነዛ አላህን ስብሓነሁ ወተዓላ ለሚፈሩ አማኞች የተዘጋጀችላቸው ጀነት ምስሏ አለ አላህ ፊሃ አንሃሩ ሚን ማ ገይረ አሲን፣ ሽታው ያልተቀየረ የውሃ ወንዝ አለ አለ አላህ። የውሃ ወንዞች አሉ። ወአንሃሩ ሚን ለበን ለም የተገየር ጣዕሙ፣ ጣዕሙም ጥፍጥናው ያልተቀየረ ወተትም አለ አለ አላህ፣ ከወተት የሆነው ወንዞች። ወአንሃሩ ሚን ኸምርን ለዘትን ሊሻሪቢን፣ የሚጠጡትን ሰዎች የምታስደስት የሆነችን መጠጥ አለ አለ አላህ። ወአንሃሩ ሚን ዐሰልን ሙሰፋ፣ እንዲሁም አሁንም በጀነት ውስጥ ወንዞች አሉ ከተጣራ የሆነ ማር። ወለሁም ፊሃ ሚን ኩል ተመራት፣ አሁንም ለጀነት ሰዎች በጀነት ውስጥ ከሁሉም ፍራፍሬዎች አላቸው አለ አላህ። ወመግፊረቱ ሚን ረቢሂም፣ ከሁሉም በላይ ደግሞ የሆነው የጌታቸው ምህረት አለ አለ አላህ። ይህ እንግዲህ አላህ ስብሓነሁ ወተዓላ እኛን ለማነሳሳት ጀነትን በዚህ መልኩ እንድናስባት ያደርጋል። ወኢላ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም እንደተናገሩት ጀነትን የሚመስላት ነገር የለም። ፊሃ ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። በጀነት ውስጥ አይን አይቶት ማያውቅ፣ የማንኛውም ሰው የትም ቦታ ሄዶ አይቶት የማያውቅ ሪዝቅ ነው በጀነት ውስጥ ያለው፣ መደሰቻ ነው በጀነት ውስጥ ያለው። እንዲሁም በጆሮውም ሰምቶት የማያውቅ የሆነ ታላቅ ኒዕማ ነው ያለው በጀነት ውስጥ። ወላ ኸጠረ ዐላ ቀልቢ በሸር፣ በሰዎች ልቦና ላይም አንድ ቀን ውል ብሎ የማያውቅ። ይህንን ከተናገሩ በኋላ ረሱላችን ሰለላሁ ዐለይሂ ወሰለም ኢቅራኡ ኢን ሽእቱም አሉ፣ ከፈለጋችሁ የአላህን ቃል አንብቡ። ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ጀዛአን ቢማ ካኑ ያዕመሉን።
ለእነዚህ ሰዎች ከአይን ማረፊያ ምን እንደተዘጋጀችላቸው አያውቁም አለ አላህ። ይህ ሁሉ ደግሞ ሲሰሩት በነበረው ምንዳ ነው። አላህ ስብሓነሁ ወተዓላ በሌላም አያት ላይ ስለ ጀነት ወስፍ ይነግረናል። ዎች ላይ ሆነው ተንፈላሰው በተድላ ይቀመጣሉ አለ አላህ። የጀነት ሰዎች ላ የረውነ ፊሃ ሸምሰን ወላ ዘምሀሪራ፣ ምንም አይነት መከራ ችግርን አያዩም። ወላ ብርድ ወላ ከፍተኛ ሙቀትንም አያገኙም። አላህ ስብሓነሁ ወተዓላ በሌላም አንቀጽ እንዳለው ወለኩም ፊሃ ማ ተሽተሂህ ልአንፉስ ወተለዙ ልአዕዩን ወአንቱም ፊሃ ኻሊዱን። ምንም እነሱን የሚያስጨንቅና የሚያስቸግር ምንም ነገር የለም። በል በደስታ ላይ ደስታ ብቻ ነው። በተድላ ላይ ተድላ ብቻ ነው። መደሰት እንጂ ምንም አይነት ችግርና በሳ አያገኛቸውም ነው የሚለው አላህ ስብሓነሁ ወተዓላ የጀነት ሰዎች። ወዳንየተን ዐለይሂም ظላሉሃ ወዙሊለት ቁጡፉሃ ተዝሊላ፣ ዛፎቿም ጥላዎቿም በእነሱ ላይ ተጠላለች ነው የሚለው አላህ። ይቀርባሉ ወደ እነሱ። ወዙሊለት ቁጡፉሃ ተዝሊላ፣ በእነዛ ዛፎች ላይ ያሉ ፍሬዎችም ለእነሱ የተገሩ ናቸው አለ አላህ። ቁጭ ብለውም ተኝተውም ቆመውም በሁሉም ሁኔታ እነዛ ፍሬዎች በልካቸው ይቀርቡላቸዋል፣ ይመገቧቸዋል። አላህ ስብሓነሁ ወተዓላ ይህንን ትልቅ የሆነ ኒዕማ ይሸልማቸዋል። ወዩጣፉ ዐለይሂም ቢአንየትን ሚን ፊዳ ወአክዋብን ካነት ቀዋሪራ ሚን ፊደትን ቀደሩሃ ተቅዲራ ወዩስቀውነ ፊሃ ከእሰን ካነ ሚዛጁሃ ዘንጀቢላ ዐይነን ፊሃ ቱሰማ ሰልሰቢላ። አላህ ስብሓነሁ ወተዓላ በእነሱ በጀነት ሰዎች መሃል ይዟዟራሉ አለ አላህ። ሁሌ ዘውታሪ የሆኑ ልጆች የወርቅና የብር መመገቢያ ሳህኖችን ይዘው እነሱን ይኻድማሉ፣ እነሱን ያስደስቷቸዋል። አላህ ስብሓነሁ ወተዓላ ሐታ እነዚህ አገልጋዮቹ እንኳን አለ አላህ ኢዛ ረአይተሁም ሐሲብተሁም ሉዕሉአን መንሱራ፣ ከማማራቸው ከውበታቸው የተነሳ ልክ ስታያቸው እንደ ተበተነ ሉል ይመስላሉ አለ አላህ። ይሄ እንግዲህ አይደለም እዛ የሚጠቀሙበት መሳሪያ የሚጠቀሙበት ራሳቸውን የሚያስደስቱበት ምግብ መጠጡ አይደለም፣ የሚኻድሟቸው አገልጋዮቹ ራሳቸው ሲታዩ ያስደስታሉ። ይሄ ሁሉ አላህ ስብሓነሁ ወተዓላ ለጀነት ሰዎች ያዘጋጀው ኒዕማ። ይህ ትልቅ ኒዕማ ታዲያ በስራ እንጂ በሌላ ነገር አይገኝም። አላህ ስብሓነሁ ወተዓላ እንዳለው ወበሽር الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار كلما رزقوا فيها من ثمرة رزقا قالوا هذا الذي رزقنا من قبل وأتوا به متشابها። አላህ አብስራቸው ነው የሚለው አላህ ለነዛ ላመኑት ይህንን ጀነት ለማግኘት ማመን ያስፈልጋል። ከዛም ወዐሚሉ الصالحات መልካምን ስራ የሰሩ፣ ደግን ስራ የሰሩ፣ አላህ ስብሓነሁ ወተዓላ የሚያስደስተውን ስራ የሰሩ፣ የአላህ ስብሓነሁ ወተዓላ ሐቅ የተወጡ፣ የተፈጠሩበትን ዓላማ ያሳኩ፣ ለባሮቹም ለአላህ ስብሓነሁ ወተዓላ ባሮቹም መልካም የዋሉ፣ ከነሱ የሚገኘውን ክፉ ምግባር የቆጠቡ የታቀቡ እነዚህ ሰዎች ናቸው። ይሄ ትልቅ ኒዕማ አላህ ስብሓነሁ ወተዓላ የሚሰጣቸው። ስለዚህ እያንዳንዱ ሙስሊም አላህ ስብሓነሁ ወተዓላ እንደዚህ አድርጎ የወሰፈውን ይህንን ጀነት ለማግኘት ጥረት ሊያደርግ ይገባል። ጀነት እንዲህ በቀላሉ የሚገኝ ነገር አይደለም። ዱንያ ላይ ለአላህ ስብሓነሁ ወተዓላ ከኖርን ነው። ለአላህ ስብሓነሁ ወተዓላ ብለን ከሞትን ነው። በአላህ መንገድ ላይ ማንንም ላንፈራ፣ ማንንም ወደ ኋላ ላንል በአላህ ስብሓነሁ ወተዓላ። ምክንያቱም አላህ ስብሓነሁ ወተዓላ ምን ብለዋል? ወጃአቱ جهاده هو اجتباكم وما جعل عليكم في الدين من حرج። በአላህ መንገድ ላይ ታገሉ ብሏል አላህ። ጥረት አድርጉ፣ አትሳነፉ፣ አትሰላችሁ ነው ያለው አላህ ስብሓነሁ ወተዓላ። وجاهدوا في الله حق جهاده፣ እውነተኛ የሆነ ትግል። هو اجتباكم وما جعل عليكم في الدين من حرج። አላህ ነው የመረጣችሁ ለዚህ እስልምና። በዚህ በሃይማኖታችሁ ላይ ደግሞ እናንተን የሚያስቸግር ከባድ ነገር አላደረገባችሁም ነው የሚለው አላህ። ገር የሆነ ዲን ነው። በዲናችን ላይ የሚከብድና እኛን አደጋ ላይ የሚጥለን ምንም ነገር የለም። ሰምሕ የሆነ የገራና የለሰለሰ ዲን ነው አላህ ስብሓነሁ ወተዓላ የመረጠልን። በዚህም ይህንን ኒዕማ አላህ ስብሓነሁ ወተዓላ ልናመሰግን እስልምናችንን ከምር ልንይዝ ይገባል። ያዝ ለቀቅ አይደለም። ይህንን ጀነት ለማግኘት ምናልባት ከዚች ከዱንያ መለየት ይሆናል። ዱንያ ደግሞ አንዘወትርባትም። ጊዜያዊ የሆነች ሀገር ናት። ይህን ጊዜያዊ የሆነ ሀገርን ሁሌ የማይጠፋና ዘላቂ የሆነ ስራን ሰርተንበት ልናልፍ ይገባል። አላህ ስብሓነሁ ወተዓላ ከኛ የሚፈልገው ይህንን ነው። ስለዚህ ይህንን ትልቅ የሆነ ጀነት፣ ትልቅ የሆነ መጠቀሚያ፣ አላህ ስብሓነሁ ወተዓላ ከምድር ከሰማይ የሰፋ የሆነ ብሎ የገለጸው ይህንን ጀነት ለማግኘት ቀን ከሌሊት መልፋት ያስፈልጋል። ቀን ከሌሊት መትጋት ያስፈልጋል። አላህ ስብሓነሁ ወተዓላ ማምለክ ያስፈልጋል። ለዚህ ዲን ዋጋ ልንከፍል ይገባል። ይህንን ዲን ሰለፎቻችን ያደረሱት፣ ቀደም ብለው የነበሩት፣ እርስ በርሱ እየተተካካ የመጣው ይህ ትውልድ አሁን በእኛ ዘመን ላይ የሰነፈና የወደቀ ሊሆን አይገባም። ይህንን ዲን አላህ ስብሓነሁ ወተዓላ ከረዳችሁት እኔ እረዳችኋለሁ ብለዋል። إن تنصروا الله ينصركم ويثبت أقدامكم። የአላህን ስብሓነሁ ወተዓላ ዲን አንድ ሰው ሲረዳ ራሱን ነው እየረዳ ያለው። ምክንያቱም የጀነትን መንገድ የጀነትን በር ለራሱ እየጠረገ ነው። ያለበለዚያ ግን ሁሉም በራሱ መሽጉል ሆኖ ዱንያ ብቻ እያሰበ ቢኖር ከሆነ ግን ለአኼራው ምንም አይነት ስንቅን ሳያዘጋጅ መሞቱ ነው ማለት ነው። ትልቁ ስንቅ ደግሞ ተቅዋ ነው። وتزودوا فإن خير الزاد التقوى፣ ተሰነቁ ብሏል አላህ። ከስንቆች ሁሉ ደግሞ በላጩ አላህ ስብሓነሁ ወተዓላ መፍራት ነው። ኢንሻአላህ የመልካም ስራዎች መንገዶች በጣም ብዙ ናቸው። ወደዚህ ጀነት የሚወስዱን፣ ወደ አላህ ስብሓነሁ ወተዓላ ራሕመት የሚያዳርሱን የጀነት መንገዶች በርካታ ናቸው። በጣም ቁጥራቸው የበዛ ነው። ነገር ግን እኛ ባወቅነው አላህን ስብሓነሁ ወተዓላ ካመለክን አላህ ስብሓነሁ ወተዓላ ይህንን ጀነት ይሰጠናል። ወማ ካነ ዐጣኡ ረቢከ መሕዙራ። የአላህ ስብሓነሁ ወተዓላ ኒዕማ ሰፊ ነው። ወደ እርሱ ልንቅጣጭና የእሱን መንገድ ልንይዝ ይገባል። ኢንሻአላህ በሚቀጥለው የአላህ ስብሓነሁ ወተዓላ ፍቃድ ከሆነ እነዚህ ወደ ጀነት የሚያዳርሱን ስራዎችና የጀነት ሰዎች ባህሪያቸውስ ምን አይነት ነው የሚለውን እናያለን። ወሰሊ ላሁመ ዐላ ነቢይና ሙሐመድን ወዐላ